ደብዳቤዎቹ። እሷ ውድ ናኦድ፣ በትላልቅ ፊደላትና በደማቅ ቀለማት በልቤ መዝገብ ላይ የጻፍኩት ስምህን እንዳልነበር አድርጌ የደለስኩት መስሎኝ ነበር። አንተን ሊያስታውሰኝ ይችላል ብዬ የማምነው ነገር ሁሉ ንፋስ እንደጎበኘው ዱቄት ከንቱ የሆነ መስሎኝ ነበር። ይኸው ዛሬ ከዓመታት በኋላ፣ በስንትና ስንት ክረምታት በኋላ እያንዳንዱ ሌሊት አንተን ሳላስብበት እንደማላነጋ እንድነግርህ አፍቃሪዋ ልቤ አጽናኝ የተራበች ነፍሴ ግድ አለችኝ። በውብ ቃላት ከሸኘ ትጽፋቸው የነበሩ የፍቅር ደብዳቤዎች በስሜት እንድታሰር ያደርጉኝ እንደነበር ትዝ ይልሃል ወይ? እኔ የምልህ ቃላት ከሚፈበረክበት አገር ነበር ወይ የተወለድከው? ይልቁንስ ያልገባኝ አንድ ነገር አለ። እኔን ስትጠራኝ በሙሉ ስሜ አልነበረም፣ በቁልምጫም አልነበረም። ባወጣህልኝ ቅጽል ስም ነበር የምትጠራኝ። ምን ማለት እንደሆነ ስጠይቅህ ጊዜው ሲደርስ እነግርሻለሁ ትለኝ ነበር። አሁን ትርጉሙን ጽፈህ ብትልክልኝ እንዴት እደሰት ነበር። እሱ አድራሻን እንጂ ስምሽን ያልጻፍከው እንዴት እንስት ወይ ማን ብዬ ነበር የምጠራሽ? እሷ ነፂ ትለኝ ነበር። ነፂኤል ምን ማለት ነው? እሱ አሃ ይህ ስም ለካስ ከዚህ ቀደም ውብ ኮረዳዎች ለማቆለጳጰስ እጠቀምበት ነበር ወይ የጥንት ነገር አስታውሼ ሲቆላበስ የባዕድ ቃል ነው። ዕብራይስጠኛ በእግዚአብሔር ለእኔ መርጦ ያዘጋጃትና ያስቀመጣት ማለት ነው። እኔ የምለው ለምንድን ነው እኔን ሐሳብ ላይ ለመጣል የፈለግሽው? ፈቃደኛ ከሆነ ለሚቀጥሉ ጥያቄዎች መልሶችሽን ላኪልኝ። አንደኛ፣ መልክሽ ምን ይመስል ነበር? ሁለተኛ፣ በየትኛው ዓመት ላይ ነበር የነበርሽው? ሶስተኛ፣ እንዴት ባለ ሁኔታ ነው ያገኘሁሽ? እሷ ደብዳቤ እንደደረሰኝ ጻፍኩልህ። የቅጽል ስሜ ትርጉም እንዴት ደስ ይላል! በትርጉሙ መሰረት እየኖርከው መሆኑን አጃይብ አያሰኝም? ጥያቄዎቹ ግን ወደድኳቸው። መልሳቸው ይኸው፦ ጥቁር ነኝ፣ ረዥምና መካከለኛ ውፍረት አለኝ። ከ5 ዓመታት በፊት ያንተ ነበርኩ። አዘውትሬ የምመላለስበት ከነበረ ካፌ ውስጥ ነበር። ባዶ ወንበር አግኝተህ ከተቀመጥክበት በኋላ ተዋወቅከኝ። ይልቁንስ እንደ ቀልድ ልንገርህ፣ ሁለት ፍቅረኛሞች ነበሩ። ልክ አንተና እኔ እንደምንሆነው የሆነ ሁሉ በኋላ የተለያዩ አንተና እኔ በሁኔታዎች አለመመቻቸት ተቃቅረን እንደተራራቅን ሁሉ እና እሷ ወታደር ለሆነው ፍቅረኛዋ ደብዳቤ ጻፈችለት እንዲህ ብላ፣ አንተን መጠበቁ ሰለቸኝ፣ ሌላ አፍቅሬያለሁ፣ በቅርቡም ደግሰን ልንጋባ ነውና ፎቶግራፉን ላክልኝ ብላ ጻፈችለት። ታዲያ በተጻፈለት ሰውዬ በርካታ ፎቶዎችና በፖስታ አሽጎ ያንቺ የሆነውን መርጦ ውሰጂ፣ ያንቺ ያልሆነውን ግን ላኪልኝ አደራ ብሎ ቆሽቱን አሳረረው። አንተም ልክ እንደሆነ ሰውየው ሆንኩብህ። እሱ የጥንቱ ቀልድሽ አስቃሰተኝ። አንቺ የፈጠርሸት መሆኑን አስባት። አንቺ ታቤዣለሽ፣ እኔ ግን የምሬን ነው፣ አሳስቦኛል። እባክሽን ከሚከተሉ ጥያቄዎች በጥንቃቄ አንብቢና ከእኔ ጋር ባሳለፍነው የፍቅር ሕይወት መሰረት መልስ ስጭባቸው። ለመለያየት ምክንያት የሆነ ምንድን ነው? አንደኛ። ሁለተኛ፣ አሁንስ በምን ሁኔታ ትገኛለሽ? ሶስተኛ፣ ወንድ ልጅ በቅናት ተጨብጦ ጡንቻን ካልተፈተበት የሚወደኝ አይመስለኝም የምትይው ነሽ ወይስ ጎህ ሳይቀድ ለማኝ ከመጸዳዳቱ በፊት ስልክ እየደወልሽ በህልምሽ ምን ስናደርግ እንዳየሽ የምታወጊኝና ከእንቅልፍ እየቀሰቀስሽ የምትረብሽኝ ነበርሽ? የትኛው ነሽ አንቺ? በውል ልለይሽ አልቻልኩም። ቀልዴን አይደለም። እሷ ናሆድዬ፣ ጥያቄዎቹ ከዚህ በፊት ስለሆነው ነገር በጥልቀት እንዳስተውል ረድቶኛል። መልሶቻቸውም እነሆ። ለመለያየት ምክንያት የሆነን ጉዳይ ትረሳዋለህ ብዬ አላስብም። ጓደኛዬ የጻፈችልኝን ደብዳቤ ለብሰው በነበረው በአንተ ጃኬት ውስጥ አገኘ ነው። በደብዳቤው ላይ ሱራፌል ከተባለ ልጅ ጋር አሳልፌው ስለነበረ የፍቅር ሕይወት በሰፊው ተጽፎ ነበር። ዝዋይ ሆኖ እባክሽ ያላንቺ ምክንያት ፍቅረኛሽን መለያየት ጦር ነው፣ በሰማይም በምድርም የተደላደለ ሕይወት አይኖርም ብላ የጻፈችለትን ደብዳቤ ነው አንተ ያገኘኸው። ጓደኛዬ ስለ ሱራፌል ነግራት ነበር እንጂ እሱም በአካል አታውቀውም። እሷ የጻፈችውን ደብዳቤ አግኝተህ በማንበብህ ካንተ ጋር ያለኝ የፍቅር አደጋ ላይ መውደቁን እያነባው ስነግራት በጣም ነበር የደነገጠችው። ካንተ ጋር መዋጀትን ትቃወም የነበረው አይመጥንሽም በማለት ሳይሆን ሱራፌልን መተው የለብሽም ብላ ነበር። አየህ ናኦድ፣ ጓደኞቼ ባገኙሽ ቁጥር አዋሳ በሚቆዩባቸው ጊዜያት ከፍቅረኞቻቸው ጋር ስለተዝናኑባቸው መናፈሻዎች፣ ስለተንፈላሰሱበት አልጋ፣ ስለተደሰቱባቸው ቲያትሮች፣ ስለጎበኛቸው ታላላቅ መዝናኛዎች እያወሩልኝ በሄዱ ቁጥር ቅናት ቤቱን ሰራብኝ። በዕድሜ ይበልጠኝ የለ እንዴ? በዕድሜ ብቻ አይደለም፣ በብዙ ነገር አንሳቸዋለሁ። እናም ማወራው ነገር አስፈለገኝ። ያልኖርኩትን ሕይወት መተረክ ልማድ ሆነ። ናኦድ፣ ወደ ሁለተኛው ጥያቄ ስንሄድ አሁን በምን አይነት ሁኔታ ነው እንዳለሁ ማወቅ ይፈልግሃል። በተስፋ መቁረጥ ውስጥ ነው ያለሁት። አጽናኝ የሚለው አልቃሻ ሁኛለሁ። እግዚአብሔር እኔን ረስቶኛል። ፍቅር ከልክሎኝ በብቸኝነት ነው የምኖረው። ግን ምን አይነት ኃጢአት ሰርቼ ነው እንዲህ የምቀጣው? ምን ወንጀል ሰርቼ ነው ሲኦል ምድር ላይ የምጨርሰው የተፈረደብኝ? እምባዬን እንደ ዲያብሎስ የተፈጠረው ወንድ በዚህ ሰዓት ምን እየሰራ እንደሆነ እሱም የሚያቀኝ የኔን ፍለጋ እየኳተነ ይሆን? ናኦድ፣ ለሶስተኛው ጥያቄ መልስ በህልሜ ያየሁትን የምነግርህ ነበርኩ። እሱ አውቅሻለሁ። መጀመሪያም ግልጽ አድርገሽ ብትነግሪኝ ኑሮ ይህን ሁሉ አላስለፋሽም ነበር። በምን እንደተጣላንና የፍቅር መነጸራችን በአጭር ሲቋጭ ያስቻለበትን መንገድ ስለተጻፈልኝ ለምንድን ነው እንደተራ ነገር ጠቀስ አድርገሽ ብቻ ልታሳልፊ የምትሞክሪው? ወይስ እኔን በደለኛ ለማድረግ ሐሳብ በውስጥሽ አለ? ጓደኞችሽ የጻፈችው ደብዳቤ ስለ ቀድሞ ፍቅረኛሽ በቂውን ያህል እንዳውቅ አድርጎኛል። የዋለልሽን ውለታ መዘግዘግ የማይታክትሽ ሴት እንደነበርሽ በ10 ጊዜ በላይ ጠቃቅሻቸዋለሁ። ታምምሽ ሆስፒታል ገብተሽ በነበረ ጊዜ አሳክሞሽ የለ? እናትሽን ቤት ለማሳደስ ያወጣው ወጪ ቀላል እንዳልሆነ ለመናገር ቦዝነሽ የማታውቂ ሰው መሆንሽን በደብዳቤው ተጽፎ ነበር። የሁለት እህቶቻችን የግል ኮሌጅ ውጭ ለመሸፈን ያደረገው አስተዋጽኦ መቼ በቀላሉ የሚገመት ሆኖ ሊያደርጋቸው እንደሚችል ተስፋ የሚያደርግባቸው በርካታ ቃል ኪዳኖች እያሉ ድንገት አኳኋንሽን በሚል በተዳፈነ ምክንያት ሱራፌልን ርቀሽ በቅጡ ካልተግባባሽ ከኔ ጋር መዋደጅሽን ጠልተሽ ነበረ። ጓደኛሽ በደብዳቤ ተወተውትሽ የነበረው። ታዲያ ማሰብ የተሳነኝ ካልሆንኩ በቀር እንዴት ላምንሽና የራሴ ላደርግሽ እችላለሁ? የቀድሞ ፍቅረኛሽ በደብዳቤው ላይ የተዘፈዘፈውን ውለታና ውሎሽ ጣል ጣል እንዳደረገው ሁሉ እኔስ ምን እንደዚህ አይነት ጭፍን እርምጃ ብትወስድብኝ ነው? አዎ፣ ለጓደኛችም የነገርኩት ይሆን ነው የሚመስል ነገር ተናግረሽ አሳምነሻት ልታሳምኝ መጥታ ነበር። ይቅርታ እንዲያደርግልሽ እግሬ ስር ወድቃ ተማጽናኝ ነበር። የዋህ ናት፣ ማን ይሙት። አንቺ ግን የኔ ባደርግሽ እግዚአብሔር አይስቅብሽም? የሱራፌል እንባ አያደርስብሽም? ጓደኞቼ አይሳለቁብኝም? የሚያውቀኝ አያንበዠብዠኝም? እሷ ውድ ናኦድ፣ አሁንም አምነህ አልተቀበልከኝም ማለት ነው? በአንድ ወቅት አንድ ስመጥር የራሻ ደራሲ የጻፈውን ልብ የሚነካ አጭር ልቦለድ አነበብኩ። ምን አይነት አሳዛኝ ታሪክ ነው መሰለህ! አይገርምም? ለራሷ ፍቅር ደብዳቤ የምትጽፍ ሴት አለችበትና እኔም የሚጽፍልኝ ሳይሆን የሚደውልልኝ ሰው አዘጋጀሁ። እሱ የሚደውልልኝ ሰው አዘጋጀሁ ማለት ምን ማለት ነው? አንዳንዴ የምትጽፈው ነገር ግራ ይገባሃል። የሆነ ሆኖ ውሸት የመፍጠር ብቃትሽ እንደማደንቀው ሳላውቅሽ እወዳለሁ። እሷ የሁለተኛ ደረጃ ተማሪ እያለሁ ትምህርት ቤት አጠገብ ያለ አንድ ነስሩ የሚባል ባለሱቅ ተግባብቼ ነበር። አንድ ቀን ሱቁ ሂጄ ላስቸግርህ ነው ብዬ በሳምንት 2-3 ቀን ሱራፌል ነኝ ብሎ ከጓደኛዬ ጋር ስልክ እንዲደውልልኝ ጠየቅኩት። እኔም ሱራፌል ፍቅረኛዬ እንደሆነ በማስመሰል መልስ የምሰጠው ነገርኩት። የፍቅር ቃላት ባልሰማ ባላቆላብሰውም አኩራፊና ተነጫናጭ ሁኜ ጆሮ ላይ ስልክ ብዘጋ እንኳን ድራማ እየሰራን እንደሆነ ብቻ ልብ ማለት እንደሚገባው አበክሬ ገለጽኩለት። ስልክ የደወለበትን የምከፍለው እኔ ነበርኩ። ባለሱቁ ደስ እያሉ ነበር አድርግ ያልከኝን ይታዘዘኝ የነበረው። ምን ያህል እንዲገባህ እንዳደረግኩ አላቅም። እውነቱ ግን ይሄ ነው። እሱ እንደምልሽ አላቅም። የምልሽ ነገር ቢኖር እንኳን ተረጋግቼ እንደምጽፍልሽ ጊዜ አጥሮኛል። ልትገምቺ ከምትችይው በላይ የጊዜ እጥረት እያስጨነቀኝ ነው። ቻው። ከ300 ኪሎ ሜትር በላይ አቋርጦ የሚመጣው ደብዳቤሽን ለማንበብ እንኳን አልመቸኝ እያለ ነው። እሷ ናኦድ የኔ ውድ፣ የኋላ ቃሌን አውጥቼዋለሁ፣ አውግቼውም አላቅም አይደል? ያ ዕድሜ እንዳይናገሩኝ ብዬ ከገጠር ከ3 ሰዓት እግር መንገድ ተጉዤ ወልቂጤ ከተማ ገብቼ ተምሬ በ12ኛ ክፍል ትምህርቴን እንደጨረስኩ በተደጋጋሚ ሙከራ በኋላም ኮሌጅ ገባሁ። ወጣትነቴን በትምህርት ቤት ፈጀሁት። ተመልሼ ወደ ገጠር ሂጄ ትዳር በመሰረትና ምንኛ ደስ ባለኝ ነበር። በአካባቢው ነዋሪ ዘንድ የሚናቁት ሸክላ ከመስራት የሚተዳደሩት የራሴ ጎሳ አባላት መሃል አንዱን እንዳገባ እንኳን እነሱ አይፈልጉልኝም ነበር። አርጅቻለኋ። እሱ ለምንድን ነው የማይመለከተኝ ነገር እየጻፍኩልሽ በጊዜ ልትቀልጅበት የምትሞክሪው? የጭውጭታችን ገደብ እያለፈ አይመስልሽም? እሷ ለምንድን ነው የማይመስላትን ነገር የጻፈች በጊዜ ልትቀልድበት የምትሞክረው?
እሷ በአሮጊቷ ነዘነዝኩ አይደል? እናት የመሆን ፍላጎት እንዴት እየተፈታተነኝ እንደሆነ ልነግርህ አልችልም። ሳይሞሸሩ የልጅ እናት ሳይሆኑ የማርጃትና የመጃጀት ፍርሃት እንዴት እንቅልፍ እንደሚነሳ ታውቅልኝ ይሆን? ለእኔ የተመረጠ ወንድ ጭራሽ ያልተወለደ ያልተፈጠረ ሊመስለኝ እረብሻለሁ። ሆድ ይብሰኛል። ማልቀስ እፈልጋለሁ። ስቅስቅ ብዬ ማልቀስ። ማንንም አባባይ እንባ አባሽ በሌለበት ክፍል ውስጥ ብቻዬን ሆኜ በስንት መከራ አንተን አገኘሁህ። እሰይ ስለቴ ሰመረ። ዘምሬ ሳልጨርስ ተለየሁህ። አይደነግጥም? ነገዋን ከመፍራት በስጋት የምታዜም የብቸኛ ወፍ ድምፅ አትሰማም? እሱ እኔ ጥንት ፍቅረኛሽ ከነበርኩ ሰው አንዳች ነገር እንደማትፈልጊ ይገባኛል። ያ የምትፈልጊ ነገር ግን አላውቅበትም። በጠመዝማዛ የቃላት መንገድ የምታስኮትችኝ ለምን እጥር ምጥን ባለ ቃል ፍላጎትሽን አትገልጭውም? እንዴት ነው ነገሩ? እሷ ውድ ፍላጎቴ ምን መሰለህ? ፍርሃቴን፣ መጎዳቴን፣ መሰቃየቴን የምታስወግድ ሙከራዬ እንድትሆንብኝ ነው። ወደ ውስጥ ገብተህ ብቸኝነቴን እንደምትገድለው ብቻ አይደለም። ናወድዬ ላስቸግርህ፣ ሶስት ታናናሽ እህቶች አሉኝ። ሶስቱም ባለትዳሮች ናቸው። ሁልጊዜ ስለ እኔ ያስባሉ። ብቸኝነትና ቆሞ ቀር መባሌ ያሳስባቸዋል። እንደሚረብሸኝም ያውቃሉ። በዓል በመጣ ቁጥር ጓዝ ጎዝጉዤ ይዤ ከወላጆቼ ጋር ጊዜን አሳልፋለሁ። እህቶቼ ሁለት ሶስት ልጆቻቸውን ይዘው ሲሄዱ፣ እኔ ግን እማዬ የሚለኝ ሕፃን የለም። የኔ ጌታ ላስቸግርህ፣ አግባኝ እያልኩ አይደለም፣ ግን ከእጮኛዬ ነው ብዬ አንተን ይዤ ገጠር ከሚኖሩት ወላጆች ጋር ላስተዋውቅህ። ጥያቄ ፈታኝ እንደሆነ አውቃለሁ፣ ግን አንድ ጠርሙስ የቀራቸው የሚመስሉ ወላጆቼ አስደስቻቸው እንዲሞቱ አደርግ። እንወዳጅ ስልህ በሩካቤ ስጋ አይደለም፣ ምን እንደሆነ ታውቃለህ። ያኔ ውሃ አጣጫጫቸው እንደሆን ጠይቀውኝ የነበሩ የትላንት ጎረምሶች ዛሬ ወደ ጎልማሳነት ይጠጉ ነው። ዘንድሮም ሲያዩኝ እንዳምና ካቻምና እንዳያሽማጥቱኝ አንተን አግዘኝ። ደጋግሜ እልሃለሁ ናኦድ፣ የምቀርበው ወዳጄ ከጎኖ እንደተለየ እንዲሰማኝ አድርግ። ነፍሴን ከመረበሽ ታደጋት። እሱ ድሮ ነፂ ብለህ ትጠራኝ ነበር ያልሸዋ በውስጥሽ የተጸነሰው እኩይ ስሜት አልተዋጠልኝም። እንዲህ ያለ ሐሳብ ጉድ ሳያፈላ በእንጨት መቀጨት አለበት። እንዲህ ያለ ጨርቅን የጣለ ሐሳብ በህሊናሽ ጓዳ የተንጎራደደ እስኪመስል አትቀልጅበት። ምን እየሆንሽ ነው? ነካ አድርጎሻል ልበል? እሷ ከ2 ቀናት ብቻ እኮ ነው የውሸት ባል የምትሆነኝ። በትውልድ ቀዬ ተመላለስበት፣ ስድቤን አስፍቄ እንመለሳለን እኮ ነው የምልህ። እሱ ለአንዴና ለመጨረሻ ጊዜ ይህን ደብዳቤ ጽፌልሻለሁ። አንቺ የድሮዋ ጓደኛዬ፣ የምንመላለስባቸው የጽሑፍ መልእክቶች ሰላሜን ከማደፍረስ ውጭ የሚችለውን ነገር አደጋ ከመገመት እንዴት ይቻልሻል? እኔ የሌለው ያህል እርሽኝ። እወደዋለሁ ባልሽው ልቤ ውስጥ ደጅ እጠናልሻለሁ። እርሽኝ። ስለ እኔ ለምንም ብለሽ አትበይ። አንተዋወቅም፣ አብረን የቆረስነው የፍቅር እንጎቻ የለም፣ ቢኖርም የሻገተ ነበር ብለሽ በንቀት እለፊው። ምንም ይምጣ ምንም ምን እርሺ። በትክክል የምትወጂን ከሆነ ይህችን ውለታ ብቻ ዋይልኝ። እሺ። እሷ እሺ።